የሚድሮክ ኢንቨስትመንት ግሩፕ ግምቱ 128 ሚሊዮን ብር የሆነ አቅመ ደካማ ለሆኑ 180 የኩላሊት ታካሚዎችን የ3 ዓመት ሕክምና መሸፈን የሚያስችለውን ስምምነትን የተፈራረመው። ግሩፑ ስምምነቱን የፈጸመው ከአዲስ አበባ ጤና ቢሮና ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር ነው። በሀገራችን የኩላሊት ታካሚዎች ቁጥር እያደገ መምጣቱ ይታወቃል። እነዚህ ታማሚዎች በቂ ሕክምና አገልግሎት ባለመኖሩና ሕክምናው የሚጠይቀውን ወጪ ከፍተኛ በመሆኑ ለከፋ ችግር ሲጋለጡም ይስተዋላል። የአዲስ አበባ ከተማ አስተዳደር የታማሚዎችን ችግር ለማቃለል በዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የነጻ ኩላሊት እጥበት ሕክምና እየሰጠ ይገኛል። ይኸው ሕክምና ቀጣይነት እንዲኖረውም ከተማ አስተዳደሩ ከሚያደርገው ድጋፍ ባለፈ የሚድሮክ ኢንቨስትመንት ግሩፕ ለሆስፒታሉ የሕክምና ማሽኖችን እና ግብዓቶችን ድጋፍ እያደረገ ነው። ኢንቨስትመንት ግሩፑ የማህበራዊ ኃላፊነቱ አንዱ አካል በማድረግ ወገኖችን ለመደገፍ በጀመረው የበጎ ፍቃድ ተግባር ከዚህ በፊት 10 ማሽኖችን በመግዛትና ግብዓቶችን በማሟላት ሕክምናው ቀጣይነት እንዲኖረው ማድረጉ ይታወቃል። የዚሁ የበጎ ፍቃድ አንዱ አካል የሆነ ነው የታካሚዎችን የ3 ዓመት የሕክምና ወጪ ለመሸፈን የተገደደው።
ሚድሮክ ኢንቨስትመንት ግሩፕ ይሄ አንድ ችግር መሆኑን ከአዲስ አበባ አስተዳደር ሲረዳ ባለፈው እንደተገለጸው 10 ማሽኖች ገዝተን የ6 ወር የግማሽ ዓመት የግብአቱን ለ180 ሰዎች የሚያገለግል 6 ወር ነው የሚያገለግለው። እንግዲህ ከ6 ወር በኋላስ ምን ይሆናሉ የሚለው እጅግ አሳዛኝና አሳሳቢ ሁኔታ ነው የሚኖረው። ስለዚህ አሁን ደግሞ ተጨማሪ 10 ማሽን እንደገና ደግሞ ለ3 ዓመት የሚሆን ግብአት ገዝቷል። ሊገዛ ስምምነት ደርሷል፣ ወጪውን ሊሸፍን።
ለ3 ዓመታት የሚያገለግለውን መድኃኒትና ማሽን ግዢ የሚፈጽመው የኢትዮጵያ መድኃኒት አቅራቢ አገልግሎት ነው። የአገልግሎቱ ምክትል ዳይሬክተር አቶ ሰለሞን ንጉሱ በበኩላቸው ግዢውን በአጭር ጊዜ ውስጥ በመፈጸም ለታካሚዎች በፍጥነት እንዲደርስ እናደርጋለን ነው ያሉት።
ይህ ግዢ የአንድ ጊዜ ግዢ ብቻም ሳይሆን፣ የ consumables ም ብቻም ሳይሆን የቅድመ ብልሽትም ውል ያለን እና ይሄ መሳሪያ ለ3 ዓመት ያለምንም መቆራረጥ አገልግሎት እንዲሰጥ በልዩ ሁኔታ በጥንቃቄ ግዥን የምናከናውን ነው የሚሆነው። እንግዲህ የመድኃኒቱንም አንድ ላይ የሚያካትት ነው የሚሆነው። ምንም እንኳን በስምምነታችን ላይ እስከ 9 ወር ሊፈጅ ይችላል ብለን ብንልም ግን ልዩ ትኩረት ሰጥተን በአጠረ ጊዜ በአጠረ ግዢ ሂደት ውጤታማ በሆነ መልኩ ይህንን በማሳካት እንግዲህ ትልቅ የማህበራዊ ኃላፊነትም የመወጣት እንጂ የግዥና ሻጭን ብቻ እንዳልሆነ ለማረጋገጥ እወዳለሁ።
ሚድሮክ ኢንቨስትመንት ግሩፕ ያደረገውን የማህበራዊ ኃላፊነት ተግባር ሌሎችም በመጋራት ለወገኖቻቸው እንዲደርሱም ጥሪ ቀርቧል።
ይሄ ነገር አሁንም ቢሆን በሚድሮክ ኢንቨስትመንት ግሩፕ ብቻ የሚሸፈን አይደለም። ዜጎች ወገኖቻችን ይሄን በማጣት መኖር እየቻሉ በዚህ ምክንያት ሕይወታቸው ከሚያልፍ ሁሉም ዜጋ በአቅሙ በፈቀደው መተባበር እንደሚገባው፣ መደገፍ እንደሚገባው አርአያ ለመሆን ካልሆነ በስተቀር አገሪቱ ውስጥ ያለውን ችግር ሚድሮክ ኢንቨስትመንት ግሩፕ ይቀርፈዋል ማለት አይደለም።